ሰገዱለት ሰገዱለት ወርቅና ዕጣኑ ከርቤውን ሰገዱለት ወርቅና ዕጣኑ ከርቤውን።
ጥግን ነው የምትይዘው። ይሄን ጥግ ነው የምትይዘው። እያዘ
ሰማይ ተከፍቶ ምስጢር አየን።
እዚህ ጋር ናቸው። እዚህ ጋር ናቸው። ያዙት፣ ያዙት። እዚህ ጋር ናቸው። እዚህ ጋር ናቸው።
ነገር ነው። ወጣት ልጆቻችን እጃቸውን ይባርክ፣ አዎ እምነታቸውን ይጠብቅላቸው። እንዲህ አድርጎ ነው እንግዲህ አሳምረው የሚቀበሉት። ይኸው እንደምታዩት ቋንቋዬ ነሽ ድንግል የደብሩ ሰንበት ትምህርት ቤት፣ የደብሩ ሰበካ ጉባኤ፣ የደብሩ ስብከተ ወንጌል በጋራ ሆኖ በመተባበር በዚህ መልክ አሳምሮ እየተቀበለ ነው እንግዶቹን። እልል ብላችሁ እግዚአብሔርን አመስግኑ። በመካከላችሁ አዲስ አበባ ደብረ ገነት ቅድስት ኪዳነ ምሕረት ከተመሰረተ ጊዜ ጀምሮ እስካሁን ድረስ ያለ መሰረታዊ ሂደቷ፣ የልማት ጉዳይ እንዴት ተመሰረተች፣ እነማን መሰረቷት፣ በመሀል ደግሞ ምን ምን ተከናወነ፣ ከዚህም ቀጥሎ ደግሞ ዛሬ የምናከብረው የጥምቀት የሌሎችንም ትምህርቶች የያዘ መጽሔት በመካከላችሁ አዘጋጅታ ቀርባለች። ስለዚህ የመጽሔቱ ዓላማ በዓልን ማሳወቅ ብቻ ሳይሆን፣ የቤተ ክርስቲያኒቷን ታሪክ መግለጽ ብቻ ሳይሆን ሌላም ዓላማ አለው። ዓላማው ኪዳነ ምሕረት ቤተ ክርስቲያን ከተሰራች ጊዜ ጀምሮ አሁን ያለችበት ደረጃ ድረስ አገልግሎቷ በጣም እየአረጀ ስለሆነ ቤተ ክርስቲያኑ በካቴድራል እንዲቀየር ስለታሰበ የመጽሔቱ ዓላማ ካቴድራሉን ለማስጀመር ነው። ለዚህ ደግሞ ብፁዓን አባቶች መጥቶ መሰረተ ድንጋይ አስቀምጠዋል። እንደዚሁም ደግሞ ሕንፃ ኮሚቴው ተመርጦ ሁሉን ነገር ዝግጅት አብቅቶ ዛሬ መጽሔቶች ተዘጋጅተዋል። የመጽሔቱ ዋጋ 100 ብር ነው። ቤተክርስቲያኒቷ መጽሔቱን ለእናንተ ታበረክታለች። እናንተ 100 ብር ለቤተክርስቲያን ታበረክታላችሁ። ስለዚህ ኪዳነ ምሕረት ትሰራ ካላችሁ መጀመሪያ የሚሆነው መጽሔቱን መቋደስ ነው። የቀረበላችሁን በረከት መቋደስ ነው። መቼም አይሰራ የሚል የለም፣ ይሰራ ነው የምትሉት እርግጠኛ ነኝ። የቤተክርስቲያን የተዋሕዶ ልጆች እንኳን ለዚህ አደረሳችሁ። አመስግኑ እግዚአብሔርን። የሰንበት ትምህርት ቤት ትኬቶች በመካከላችሁ ይዞራል። ሰንበት ትምህርት ቤቱ የተለያየ ዕቃዎችን ይዞ ከበረከቱ ተካፈሉ ይላችኋል። ይህንንም እንደ በረከትነቱ ወስዳችሁ ሰንበት ትምህርት ቤቱን ደግሞ ማቋቋም አለባችሁ። ሰንበት ትምህርት ቤቱ የሚያቀርበው እንዲህ እንደምታዩት ቤተ ክርስቲያኒቷን ለማገልገል ነው። ዩኒፎርም ያስፈልጋቸዋል፣ መጽሐፍ ያስፈልጋል፣ ላይብራሪዎች ያስፈልጋሉ። ይህንን ለማቋቋም የሚመቻቸውን በመካከላችሁ የሚያዞሩትን ትኬቶች ገዝታችሁ ሰንበት ትምህርት ቤቱን ደግሞ ማቋቋም የኛ ድርሻ ነው። እግዚአብሔር ያግዘን። ሁሉ አድምቆም የተቀበለ ሁሉ እግዚአብሔር ዕድሜና ጤና ይስጥልን። ታቦት መጣ እኮ፣ እልል እያላችሁ ተቀበሉ። ታቦታተ ሕጉ ወደዚህ መጥተዋል። ከፈት ከፈት አድርጉ። አዎ፣ ከፈት አድርጉ በሩ። በማታው ጉባኤ አለ። ስርዓተ ማህሌቱ እስኪጀመር ድረስ በልዩ ጉባኤ እንቆያለን በዚህ ቦታ ላይ። ነገም በጠዋቱ።
ምክንያቱም ቦታውም እንዳይጠብ በሉ። አባቶች ደግሞ እንግዲህ ታውቃላችሁ፣ አፈና ማድረግ የለብንም። ሰፋ ብሎ እንዲቆሙ እዚች ጋር ከደብሮች አስተዳዳሪዎች ውጭ እችን ከፈት ታደርጋላችሁ። እንግዲህ ታውቃላችሁ፣ እንደ ስርዓቱ ጸሎት አለ። አሁን የምናደርሰው ጸሎት አለ። ቆይ ጸሎት አለ። ሁላችንም አባቶቻችን ጸሎት ያደርጉልናል። እንግዲህ ክቡር አባታችን መላከ ገነት መምህር አበበ ምትኩ የአዲስ አበባ ደብረ ገነት ቅዱስ ገብርኤል ዋና አስተዳዳሪ፣ መላከ ሰላም ሶሎሞን ተካ የምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ዋና አስተዳዳሪ፣ መላከ ፀሐይ አባ ገብረስላሴ የደብረ ናዝሬት ቅዱስ ዮሴፍ ዋና አስተዳዳሪ፣ መላከ መዊ ስብሐት ባዬ የደብረ ሰላም ብሔረ ጽጌ ዋና አስተዳዳሪ፣ መላከ አባ መንግሥተ አብ የሐመረ ኖኅ ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ መላከ ሰላም ሙሴ ዳግማዊ ደብረ ሊባኖስ ዳማ ጻድቁ አቡነ ተክለ ሃይማኖት አስተዳዳሪ፣ የገዳማትና አድባራት አስተዳዳሪዎች፣ እንዲሁም የደብራችን ዋና ጸሐፊ መጋቤ ጥበብ ኪዳኑ፣ ጸሐፊዎችና ከተለያየ ቦታ የመጣችሁ ሁላችሁም ሊቃውንትና ምዕመናን በእግዚአብሔር ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እዚህ ሰዓት ደረሳችሁ? የሰላምና ምስጋና ባለቤቱ እዚህ ያደረሰን ምስጋና ይድረሰው። እግዚአብሔር ያመስግኑ። ከዚህ ቀጥለን አሁን ወደ ስርዓቱ እንሄዳለን። ሊቃውንቱ፣ የደብሩ ሊቃውንት የተዘጋጁበትን ወረብ ሊያቀርቡ ይችላሉ። እየተዘጋጁ ነው። ከዛ በፊት ውዳሴ ማርያም እንደ ቤተ ክርስቲያን ስርዓት ጸሎት አባቶች ያደርጉልናል። አሁን እባካችሁን ቆም በሉ። መድረኩ የጋራ ነው። አንድነት እንሰራለን። የምትንቀሳቀሱትም ቆም በሉና በሰላም ያመጣንን አምላክ እናመሰግናለን። በጸሎት ወደ አባቶቻችን።
ዘመድ ኮንኪ ደብተራ ተሰመይኪ ሰዋስው ናሁ እግዚእ ተፈሥሒ ቤተ ክርስቲያን ታቦት መቅደስ መሶበ ወርቅ ተቅዋም ማዕጠንት ተፈሥሒ ማርያም በትረ አሮን ለኪ ይደሉ ቅድስት ወንጽሕት ዐሠርቱ ቃላት ቀዲሙ ንጽሕት ገብርኤል ዘኮንኪ ተቅዋም በትረ አሮን።
ጸሎት ሰአሊተ ምሕረት እመ አምላክ ወላዲተ አምላክ መሐሪ ወልደ ወተዘከርኪ
ለክሳድከ፣ ለመስተቅድከ፣ ለዘባንከ፣ ለእንግድዓከ፣ ለሕፅንከ፣ ለእደዊከ፣ ለመዛርዒከ፣ ለኵርናዕከ፣ ለመትሕከ፣ ለአርአይከ፣ ለአጻብዒከ፣ ለአጽፋረ እግርከ፣ ለቆምከ፣ ለመልክከ፣ ለፀአተ ነፍስከ፣ ለመግበ ሥጋከ፣ ለግብረተ ሥጋከ፣ ለመሣውሪከ፣ ለትንሣኤከ፣ ለዕርገትከ፣ ለምጽአትከ።
ለእንግድዓከ፣ ለቅጽምከ፣ ለአእዳዊከ፣ ለመዛርዒከ፣ ለእግርከ፣ ለምጽአትከ።
እዚህ ጋር።
ክርስቶስ።
እያላችሁ አመስግኑ እስኪ ከሊቃውንቱ ጋር።
ጨርሰው።
ዮሐንስ ፍጹመ ተፈስሐ እግዚኦ መርሃ ዮርዳኖስ አብጽሐ እግዚኦ መርሃ ዮርዳኖስ አብጽሐ ወበህየ ዮሐንስ ፍጹመ ተፈስሐ ወበህየ ዮሐንስ ፍጹመ ተፈስሐ ወበህየ ዮሐንስ ፍጹመ ተፈስሐ ወበህየ ዮሐንስ ፍጹመ ተፈስሐ እግዚኦ መርሃ ዮርዳኖስ አብጽሐ እግዚኦ መርሃ ዮርዳኖስ አብጽሐ ወበህየ ዮሐንስ ፍጹመ ተፈስሐ ወበህየ ዮሐንስ ፍጹመ ተፈስሐ ዮሐንስ ፍጹመ ተፈስሐ ወበህየ ዮሐንስ ፍጹመ ተፈስሐ እግዚኦ መርሃ ዮርዳኖስ አብጽሐ እግዚኦ መርሃ ዮርዳኖስ አብጽሐ ወበህየ ዮሐንስ ፍጹመ ተፈስሐ ወበህየ ዮሐንስ ፍጹመ ተፈስሐ ወበህየ ዮሐንስ ፍጹመ ተፈስሐ ወበህየ ዮሐንስ ፍጹመ ተፈስሐ እግዚኦ መርሃ ዮርዳኖስ አብጽሐ እግዚኦ መርሃ ዮርዳኖስ አብጽሐ ወበህየ ዮሐንስ ፍጹመ ተፈስሐ ወበህየ ዮሐንስ ፍጹመ ተፈስሐ ወበህየ ዮሐንስ ፍጹመ ተፈስሐ ወበህየ ዮሐንስ። እልል ብላችሁ እስቲ ሊቃውንትን አመስግኑ። የአዲስ አበባ ደብረ ገነት ቅድስት ኪዳነ ምሕረት ሊቃውንት ናቸው። እልል ብላችሁ አመስግኑት። ስለሄዱ ምረዋልና መጨረሻውን አባት ጸሎት የሚያደርጉልን ቃለ ምዕዳን የሚሰጡን ይጋብዙልናል።
በስመ አብ፣ ኧረ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም ሰለሞን ተካ፣ የምዕራፈ ቅዱሳን ፈለገ ሕይወት አቡነ ገብረ መንፈስ ቅዱስና የጻድቁ አቡነ አረጋዊ ገዳም ዋና አስተዳዳሪ፣ ክቡር መላከ መዊ ስብሐት ባየ፣ የመካነ ሰላም ብሔረ ጽጌ ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መላከ ፀሐይ አባ ገብረሥላሴ ጎበዜ ቆሞስ፣ የደብረ ናዝሬት ቅዱስ ዮሴፍና ቅዱስ ሚካኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መላከ መንክራት መንግሥተ አብ የሐመረ ወርቅ ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መላከ ሰላም ሙሴ በደብረ አሚን ዳግማዊ ደብረ ሊባኖስ ተክለ ሃይማኖት ቤተ ክርስቲያን ዋና አስተዳዳሪ፣ እንዲሁም የአድባራቱና የገዳማቱ ዋና ጸሐፊዎች ወይም ጸሐፍት፣ ዋና ቁጥጥሮች፣ ሂሳብ ሹሞች፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ ምዕመናንና ምዕመናት እንዲሁም ሕፃናት፣ በወደደን ባከበረን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ?
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሰን አደረሳችሁ። እንደሚታወቀው ስም ሳልጠራ ያለፍኩ ይመስለኛል፣ ይቅርታ። ከዋክብት ወጣት ሰንበት ትምህርት ቤት ልጆቻችን የዚህ ሁሉ የድምቀታችን ምሳሌዎች ናችሁና ለልጆቻችን እስኪ አመስግኑልኝ። አሁን እናንተን በጊዜ ለመሸኘት ረጅም ትምህርት አይሰጥም። ትምህርተ ወንጌሉ ቢበዛ ከ5 እስከ 10 ደቂቃ ብቻ ነው የሚሰጥ። ምክንያቱም እናንተን በጊዜ መሸኘት ግድ ይላል። የእናንተን ሰዓት መቆጠብ፣ የእናንተን ሰዓት መጠበቅ ግድ ስለሚል እስከዚያው ድረስ አባታችን ትምህርተ ወንጌሉን ለ10 ደቂቃ ሰጥተው ጸሎት እስከሚያደርጉልን እጅግ የምንወዳቸውና ቤተ ክርስቲያን የምትኮራባቸው እኛ ሳንመክራቸው እኛ ሳናስተምራቸው በመንፈስ ቅዱስ መሪነት ራሳቸውን ለእግዚአብሔር ያስገዙ የዘመኑ የመንፈሳውያን ምርጥ ልጆቻችን ቋንቋ የነሽ ድንግል አባታችን ትምህርተ ወንጌሉን ሰጥተው ጸሎተ ቡራኬ እስከሚሰጡ መታችሁ በዚች አውደ ምሕረት ከያላችሁበት መታችሁ ከአባቶች ጸሎት እንድትቀበሉ መታችሁ እዚህ በሰልፍ እንድትቆሙ በእናት ቤተ ክርስቲያን ስም አደራ እላለሁ። ወጣቶች በሙሉ ይህን ቤተ መቅደስ አይታችሁታል? ደስ ብሏችኋል? እስኪ ደስታችሁን ግለጹልኝ። እጹብ ድንቅ የተባለ እንዲህ ዝም ብሎ በውበታ የተሰራ አይደለም። ጥበብ የተሞላበት ልጆቻችን ስራቸውን ትተው ከገንዘባቸው በላይ ከ300,000 ብር በላይ አውጥተው የገነቡት ለእነዚህ ልጆቻችን እስኪ አመስግኑልኝ። ውስጡን ገብታችሁ ስታዩት መንበሩ በራሱ የ12 ታቦታት ማደሪያ በየራሳቸው ቁልፍ ተሰርቶላቸው የዚህ የዚህ እንዳይባል ሁሉንም መንፈሳዊ ጥበብን የተሞላ እጅግ እጹብ ድንቅ የሆነ ጅፕሰም ቦርዱን አይታችሁታል። በዚህ አጭር ሰዓት ገንዘባቸውን ጊዜያቸውን መስዋዕት አድርገው ሰርተዋልና የአባቶቻችን ጸሎት እንዲጠብቃቸው በዚህ መቱን መታችሁ ጸሎት እንድትቀበሉ የአባቶቻችሁ ቡራኬ እንዲደርሳችሁ እስከዛ እዚህ ቆም ብላችሁ የአባቶቻችሁን ምርቃት መቀበል ያስፈልጋል። በእውነቱ ደስ የሚል ስራ ነው የሰሩ፣ እግዚአብሔርን አመስግኑላቸው። ከዚህ በመቀጠል ክቡር መልአከ መዊ ስብሐት ባየ የደብረ ሰላም ብሔረ ጽጌ ቅድስት ማርያም ዋና አስተዳዳሪ ጸሎተ ቡራኬና ትምህርተ ወንጌሉን ሰጥተው ልጆቻችንን መርቀው በጸሎት ያሳርጉልናል። ቅድም ቆሞስ መልአከ ምሕረት እንዳሉት መጽሔቱ የቤተ ክርስቲያኗ መቼ ተጀመረች፣ ስንት ዓመቷ ነው፣ አሁንስ ምን እየተሰራ ነው ያለ የሚለውን በቤታችሁ የአዲስ አበባን ደብረ ገነት ቅድስት ኪዳነ ምሕረትን ታሪክን በዛው እንድታውቁ የተዘጋጀው እንጂ ሌላ ምንም እንትን የለውም። ቤተ ክርስቲያኗን ለማስተዋወቅ ነው። ስለዚህ ሕንፃው እያያችሁት ነው። በመጽሔቱ ላይ እጅግ ደምቆ እያያችሁት ነው። እሱን ተግባራዊ እንድናደርግ ጸሎታቸው ይርዳል። እግዚአብሔር አምላክ ፈቃዱ ይሁን። መጽሔቱን በየቤታችሁ ትንሾች ናቸው ያሳተምናቸው፣ ለታሪክ ያክል እዛችሁ እንድትሄዱ እናንተም ያለምንም አድሎ እንድታዳርሷቸው ሽያጭ ክፍሎች አደራ እላለሁ። ወደ ክቡር አባታችን።
ከሚመጣው መቅሰፍት ከሚመጣው መዓት ትድኑ ዘንድ ማን ነገራችሁ? ማን አስተማራችሁ? በማለት እየገሰጸ እያስተማረ እየመከረ የንስሐ ጥምቀት ያጠምቃቸው ነበረ። ከዚህ በኋላ ግን አለ እኔ የማጠምቃችሁ በውሃ ብቻ ነው። ከኔ በኋላ ግን የሚመጣው በእሳትም በውሃም ያጠምቃቸዋል። ይህም ማለት በእሳት በገሃነመ እሳት ይፈርድባቸዋል፣ በውሃም እንደዚሁ ውሃውን ቀድሶ ያጠምቃቸዋል እያለ እያስተማረ በሚመጣበት ሰዓት እነሆ አዎ መንሽ በእጁ የሆነ አውድማውን ስንዴውን በአውድማው የሚያጠራ የስንዴውን ፍሬ ወደ ጎተራ የሚያስገባ ገለባውን ግን በታላቅ ጽኑ እሳት የሚያቃጥል ይመጣል። ከኔ በፊት የነበረው ከኔ በኋላ የሚመጣው እኔ የጫማውን ማሰሪያ መፍታት ማዘር የማልችል ነገር ግን ዓለም አስቀድሞ ያላወቀው እስራኤል ያወቁት እነሆ ያልተረዱት ከኔ በኋላ ይመጣል ካለ በኋላ አሚሃ መጽአ እግዚእ ኢየሱስ እምገሊላ ኀበ ዮሐንስ ከመ ይጠመቅ በፈለገ ዮርዳኖስ በቁጥር 13 ላይ የምናገኘው ኃይለ ቃል ነው። ከዚህ በኋላ ያ ጊዜ ከገሊላ ኢየሱስ ክርስቶስ ወደ ገሊላ ባሕር ይመጣል፣ በዮሐንስ እጅ ይጠመቃል አለ። ኢየሱስ ክርስቶስ ከገሊላ አውራጃ ወደ ዮርዳኖስ ወንዝ በእደ ዮሐንስ ለመጠመቅ መጣ ነው የሚለው። በሚመጣበት ሰዓት ቅዱስ ዮሐንስን አጥምቀኝ አለው። እንዴት ጌታ በሎሌው እጅ ወይም ደግሞ መምህር በደቀ መዝሙሩ እጅ እንዴት ሊጠመቅ ይችላል? ስለዚህ እኔ በአንተ እጠመቃለሁ እንጂ አንተን እንዴት ላጠምቅ እችላለሁ አለው። አጥምቀኝ፣ የአንተ ትሕትና የኔ ትሕትና የአንተ ልዕልና ይነበብ ዘንድ ግድ ነው፣ አጥምቀኝ አለው። ታዲያ እንዳጠምቅህ ከፈቀድክ በማን ስም አጠምቅሃለሁ? ስመ አብ ብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ውስቴትከ ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ። አብ አንተ ነህ፣ ወልድም አንተ ነህ፣ መንፈስ ቅዱስም አንተ ነህ። አብ በአንተ ህልው ነው፣ ወልድም በአንተ ህልው ነው፣ መንፈስ ቅዱስ በአንተ ህልው ነው። ዕሩያን በአካል ናችሁ። ስለዚህ በስልጣን አንድ ናችሁ፣ በአገዛዝ አንድ ናችሁ። በስም በግብር በአካል ሶስት ነው ብናምን እናንተን በማን ስም ላጥምቅ ባለ ጊዜ ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ አንተ ካህኑ ለዓለም በከመ ሢመቱ ለመልከ ጼዴቅ፣ አንተ የአብ የባሕርይ ልዩ የሆንከው የዓለምን ጨለማ አስወግደህ ብርሃንን የምትሰጥ በመልከ ጼዴቅ ክህነት አምሳል ክህነትን ባለቤት ያደረግህ ለሌሎች ካህናት ስልጣን የምትሰጥ አንተ ይቅር በለኝ ብለህ አጥምቀኝ አለው። ከዚህ በኋላ ተያይዘው ወደ ዮርዳኖስ ወንዝ ወረዱ ይላል። ደስ ይበላችሁ ክርስቲያኖች፣ ይህ በዓል ነው የምናከብረው። ከዚህ በኋላ ተያይዘው ወደ ወርዱ ከወረዱ በኋላ አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር፣ እነሆ የመረጥኩት ያከበርኩት ለመሥዋዕትነት የመረጥኩት ይህ ነው፣ እርሱን ስሙት የሚል ቃል ከሰማይ ተሰማ ይላል። ደስ ይበላችሁ ክርስቲያኖችን በዓል ነው የምናከብረው። መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ አረፈ ይላል። እንግዲህ ዛሬ የምናከብረው በዓል በአጠቃላይ የሥላሴ አንድነትና ሦስትነት የተገለጸበት፣ የዕዳ ደብዳቤያችንን የተቀደደበት፣ ቀደም ሲል አዳምና ሔዋን በጠላታችን በጥንተ ጠላታችን በዲያብሎስ እግር ሆነው በእግረ አጋንንት የተቀጠቀጡ በሲኦል የነበሩ ነፍሳት ሁሉ የሚታወጅበት ጊዜ ስለደረሰ አዳም አገዛዝ ማን ነው? ዲያብሎስ አገዛዝ ስላጸናባቸው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የሚል ስመ ግብራታቸው ጽሑፋቸው ብትሰጡኝ አገዛዜን አቀልላችኋለሁ አላቸው። እነሱም አገዛዝ የሚቀልላቸው መስሏቸው አዳም ገብሩ ወይም ደግሞ አዳም የዲያብሎስ
አገልጋይ ባሪያው ነው።
እንደዚሁም ደግሞ ሔዋን
የዲያብሎስ
አገልጋይ ብላቴና ናት የሚል ደብዳቤ ጽፈው ይላል።
ሰጡት
ዛሬ ይሄ አድማ ፌርማ የምንለው ከዚያ የመጣ ነው ይላሉ አንዳንድ አባቶች። የተንኮል ፌርማ ነበረ፣ የተንኮል ደብዳቤ ነበረ። ያን አንዱን
በዮርዳኖስ አንዱን በሲኦል ቀብሮት ነበርና
ያንን ለመደምሰስ በዮርዳኖስ ወንዝ ወረደ። ወደ ዮርዳኖስ የወረደበት ምክንያት አንደኛው ይሄ ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያንን በዕዳ ደብዳቤ
በዮርዳኖስ የተቀበረውን የዕዳ ደብዳቤ
ድምፁን አብሮ ያስተካክሉልን፣ ልጨርስ ነው። የዕዳ ደብዳቤ ደምስሶ ጣለው
ቀዶ ነው የሚለው።
እና የደብዳቤ
በሚደመሰስበት ጊዜ ደብዳቤ የኛ ኃጢአት ደብዳቤ ሁሉ
የኛ ተደምሶልናል ማለት ነው። ደስ ይበላችሁ ክርስቲያኖች፣ ይህንን በዓል ነው እያከበርን ያለ ነው። ከዚህ በኋላ ልጅነት ተሰጠ። ልጅነት ተቀምቶ ነበረ፣ በዲያብሎስ ተወስዶ ነበረ። ቀደም ሲል ገብረ እግዚአብሔር፣ ወልደ እግዚአብሔር እንባል የነበረውን
ገብረ ማነው? ገብሩ ለዲያብሎስ
የዲያብሎስ ልጅ አመተ ዲያብሎስ ዓመት ሙሉ 5500 ዘመን እስኪፈጸም ድረስ በዲያብሎስ
ሲባል አገዛዝ ይኖረው የነበረው ሁሉ
ነፃነቱን የታወጀበትን ልጅነታችን የተመለሰበት ቀን ስለሆነ ደስ ይበላችሁ ክርስቲያን፣ ልጅነታችን ተመልሷል። ሌላው ቅድም እንደተነገረው ለመባረክ
ውሃውን ለመቀደስ እየተደረገ ነው። ዮርዳኖስ
መንታ መንገድ መንታ ወንዝ ነበረ።
ወይም ደግሞ ነበረ።
እስራኤላውያን
እና በአሕዛብ ተከፋፍለው አንደኛው
በግዝረት አንደኛው በቆላፍነት ይኖሩ ነበርና ሕዝብንም አሕዛብንም አንድ ለማድረግ በዮርዳኖስ ወንዝ ተጠመቀ። ዮርዳኖስ ብዙ ትርጉም አለው። ነገ በሰፊው እንማረዋለንና ስለዚህ ግበሩ እንከ ፍሬ ለደለክሙ ለንስሐ፣ ከእንግዲህ ወዲህስ ለንስሐ የሚያበቃ ስራ ስሩ የተባልነው። ዛሬ እኮ እንደው በዓለም ላይ የመጣው በሽታ እኮ ለንስሐ ስላልተዘጋጀን ነው። ዛሬ የመንግስት ሰራተኛው እኮ በአግባቡ መንግስት የሰጠውን አደራ ስላልሰራ እኮ ነው። ቤተክርስቲያናችን እኮ የሰጣቸውን አደራ በአግባቡ ስላልተወጣ እኮ ነው። ካህኑ በአግባቡ ስላላገለገለ ነው። ሕዝቡም በአግባቡ ለእግዚአብሔር ስላልተገዛ ነው። የመንግስት ሰራተኛውን በአግባቡ የመንግስት ስራውን ስላልሰራ እኮ ነው በዓለም ላይ በሽታ የተሰራጨው። እግዚአብሔር የተመሰገነ ይሁን። ሀገራችን በግዚኦታውም በጸሎቱም በምጽንታውም በድንግል ማርያም አማላጅነት እነሆ ሌሎች ዓለማት ብዙ ሕዝብ ሲቀበሉባት ኢትዮጵያ ሀገራችን ግን እነሆ የተወሰኑ ሰዎች ካልሆኑ በስተቀር ዛሬ እነሆ በሌለበት ሀገር ላይ ይህን ያህል ሕዝብ ባለበት በዚሁ በተፍለከለከ ኑሮ እየኖርን ሁላችንም በሰላምና በጤና እየኖርን ነው።
እንዲያው ጥንቃቄ
እግዚአብሔር አምላካችን ቤት አምላክ ለምናመልክ ሁላችንም እና ስለዚህ ሁላችንም ለንስሐ ልንዘጋጅ ያስፈልጋል። ሁላችንም በተሰጠንበት በተቀመጥንበት አደራ በተሰጠን የሥራ ዘርፍ ሰርተን እግዚአብሔር አምላካችንን ሕዝባችንን በማስደሰትና ከዚህ ከመከራ ከቁጣ የምንድንበትን ዘመን እግዚአብሔር አስወግዶ ዛሬ ወጣቱ በጦርነቱ በበሽታው እየነደፈ ያለበት ዘመን ነው። ዛሬ አንዱን አንዱ የማያምንበት ዘመን ነው። ዛሬ አንዱን ከአንዱ ቄ ወደ አንዱ ቦታ እያሰደደ የሚኖርበት ዘመን ነውና እግዚአብሔር አምላካችን ኢትዮጵያ ሀገራችን የጥንት ሰላሟን መልሶልን የጥንቷን ሰላም አግኝተን ሁሉም ወጣቱን በየስራ ዘርፉ ሰርቶ በተማረበት ደረጃ ዲግሪውን በዲግሪ ተመርቆ በዶክትሬት በኢንጂነሪንግ የተመረቁ ሁሉ ዛሬ በእናት አባቶቻቸው ላይ እንደገና ዕዳ ወድቀው እናት አባቶቻቸው እያጠቡበት ያለ ዘመን ነውና ሁሉም በተማረው ስራ ሰርቶ ወጥቶ ወርዶ እንዲበላ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ገበሬውም አርሶ አምርቶ እንዲበላ፣ ነጋዴውም ነግዶ ወጥቶ እንዲበላ እግዚአብሔር ስራ ሰጥቶታል። በተሰጠው ስራ ሁሉ ሀገራችን ሰላም ሆና ሀገራችን ሰላም አግኝታ ወጥተን ወርደን ሰርተን በልተን እግዚአብሔር አምላካችን በስነ ስርዓት አግልቀን ቤተክርስቲያናችን ጠብቀን ሕዝባችን አስጠብቀን ለእግዚአብሔር ለማያልፈው መንግስት ለማስረከብ ካህናትን ብዙ ዕዳና ኃላፊነት አለብንና ይህን ሁሉ እንድንፈጽም እግዚአብሔር አምላካችን ይርዳን። ወስብሐት ለእግዚአብሔር። አዎ እሺ፣ እንግዲህ ወጣት ልጆቻችን ይህንን በዓል ለማስከበር በአሁኑ ሰዓት ፊት ለፊት የምታያቸው የወጣትነት ዘመናቸው፣ በወጣትነት ዘመን ምንድን ነው? እግዚአብሔርን አስብ ይላል መጽሐፍ። በወጣትነት ዘመናቸው እግዚአብሔርን አስበው በጉልበታቸውም በአቅማቸውም በሀሳባቸውም ይህንን የመሰለ ህንፃ ቤተ መቅደስ ሰርተው በእውነቱ ወደፊት ቋሚ ሊሆን ያስፈልጋልና ይህን የመሰለ ቀደም ሲል የነበረው ታዩታላችሁ። እዚያ በወዲያ በኩል ያለው ያንን ደሳሳ ጎጆ ትተው ዛሬ ባማረበት ቤተ መቅደስ ስድስቱም ታቦታተ ሕግ ስድስቱ ደግሞ በሁለት ሲባዙ ወደ 12 ታቦታተ ሕግ ያረፉበትን የተቀመጡበትን ቤተ መቅደስ ያነጹ የሰሩ ወጣት ወንድሞቻችን እግዚአብሔር አምላካችን ክብርና ጸጋ እግዚአብሔር ያደልልን። ክንዳቸውን ከቁርጥማት ደረታቸውን ከውጋት ይማርልን። ሀብታቸውን የተቃና ያደርግልን። አባቶቻቸውን በስነ ስርዓቱ አገልግላችሁ በረከት እንድታገኙ ያድርግልን። ስራ ለሌላችሁ ስራ ይስጥልን። ጤና ላጣችሁ ጤናችሁን ይስጥልን። እግዚአብሔር አምላካችን በትልቅ ሞገስና ክብር አልቆ አክብሮ በምትፈልጉት መልካም ነገር ሁሉ እግዚአብሔር ለደረጃ ያውጣችሁ። ክብሩና ጸጋውን እግዚአብሔር ያድል። እልል ብላችሁ ፈጣሪ አመስግኑት። ሌላው እንግዲህ ያው ቅድም እንደተነገረው የአዲስ አበባ ደብረ ገነት ኪዳነ ምሕረት ቤተክርስቲያን ነው ተረኛው በአሁኑ ሰዓት። አምና ብሔረ ጽጌ መካነ ሰላም ቅድስት ማርያም ነበር የተረኛዋ፣ ለእነሱ አስረክበን ነበርና ዘንድሮ ደግሞ እነሱ በኃላፊነት ተረክበው እያስተናገዱ ነው ያሉ፣ እያገለግሉ ነው ያሉ። ይቺ ቤተክርስቲያን ብዙ ስራ ለመስራት ያቀደች ይመስለኛል። ቤተክርስቲያኑ ለማነጽ በአዲስ መልክ በአዲስ ዲዛይን ተሰርቶ አሁን ያለበት እንደምታዩት እንደ በቃኝ ማለት ነውና ያን ቤተክርስቲያኑ ለማሰራት ስላሰቡ ይህንን መጽሔት አዘጋጅተው ዋጋው ስንት ነው? 100 100 ብር እየገዛችሁ ለቤተ ክርስቲያኑ መሰረት የሚሆን መሰረት ጣሉላት ለኪዳነ ምሕረት ነው የሚላችሁ። ስለዚህ ሁላችሁም ይህንን እየገዛችሁ ዛሬም ነገም እስከ ነገ ታቦተ ሕጉ እስከሚመለስ ድረስ የእነሱ ነው። ጠቅላላ ያለው ገቢውን በሙዳየ ምጽዋትም በጠራም ደረጃ የሚገኘው ለእነሱ ስለሆነ ከዚያ በረከት እየወሰዳችሁ አንዳንድ 100 ብር እየገዛችሁ ለቤተክርስቲያኑ ዋጋ እንድታደርጉ እግዚአብሔር አምላካችን ይርዳልን። ቀጣይ ደግሞ የ2015 ዓመተ ምህረት ተረኛ ማለት ነው። አይ ተማመኑ ተረኛ በኋላ እንነጋገራለን። አሁን ወደ ጸሎት እንሂድ። እንግዲህ እነሱ ይሄ ነው የሚሉ ሁለተኛ ደግሞ ውሃው ወደ ወይን ጠጅ የተለወጠበት ቀን ነው። የእኛንም አልጫ የሆነ ሕይወታችን ወደ ሰላም እንዲመልስልን ይህ የመለያየት የመከፋፈል ቋንቋ እግዚአብሔር ወደ አንድነት እንዲለውጥልን በዓሉን በሰላም ማክበር አለብን ማለት ነውና እግዚአብሔር አምላካችን በዓሉን የሰላም የፍቅር አንድነት በዓል ያድርግልን። ሀገራችን ሰላም ያድርግልን። የወጣው ሰራዊት የተጎሰመው ነጋሪት ወደየቦታው ይመልስልን፣ ወደየቦታው ይመልስልን። ሀገራችን ሰላም ያድርግልን። ወጣቱ ከመርገፍ ከመሞት እግዚአብሔር ይሰውርልን። ለንስሐ ሳይበቁ እሳት ለእሳት እየሄዱ ያለቁ ልጆቻችን ወንድሞቻችን ተቆጥረው አያልቁም፣ ብዙ ናቸው። ነፍሳቸውን በአብርሃምና በይስሐቅ በያዕቆብ አጠገብ ያስቀምጥልን እግዚአብሔር። ለሀገራቸው ሲሉ ነው የተሰዉትና ሁላችንም የናውቀን ተረድተን በዓሉን በሰላም እንድናከብር ቅዱስ ፈቃዱ ይሁንልን። ነገ ደግሞ አይደል ነገ ጠዋት 12 ሰዓት ላይ ባህሩ ይባረካል። በስድስቱም አብያተ ክርስቲያናት አለቆች፣ አስተዳዳሪዎች፣ ካህናት፣ ለባስያን እንደዚሁ በደማቅ ሁኔታ ስነ ስርዓቱ ይፈጸማልና ጠዋት ቀደም ብላችሁ መጥታችሁ ጥምቀት ትፈጽማላችሁ። 3 ሰዓት ጀምሮ ደግሞ ታቦታተ ሕጉ ሀሪጎ ተሳ የሚለው መዝሙር ጀምሮ ይነሳሉ ማለት ወደ የመንበረ ክብራቸው ይመለሳሉና ስለዚህ ቀደም ብለን እንድንገናኝ እግዚአብሔር አምላካችን ይርዳን። የሰላም አምላክ ሰላሙን ያድለን። በዓሉን የሰላም የፍቅር አንድነት በዓል እንዲያደርግልን አድረን ነገ ሰላም እንድንገናኝ አባታችን ሆይ በማለት በጸሎት እንለምን።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አምላካችን መድኃኒታችን ኢየሱስ የካህናት አለቃ ቤትን የሚያስተሰርይ ማርያም ስልጣን የሰጣቸው በነገ ሰራት ውጋደ ገደላችሁ አባቶች ካህናት፣ ወንድሞች ዲያቆናት ከዚህ ተሰብስባችሁ ወንዶቹ ሴቶቹ በየስማችሁ ከኃጢአት ማሰሪያ ተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንለምነው።
ተራዳኒ ቅዱሳን ነቢያት፣ ሐዋርያት፣ ወጻድቃን፣ ሰማዕታት በረከትና ረድኤት በእኛና በቦታው ላይ ይደርብልን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የተመሰገነ ይሁን። ሁላችሁ እግዚአብሔርን አመስግኑት። ታቦታተ ሕጉ
ምዕመናንና ምዕመናት፣ ትምህርተ ወንጌሉ ከዚህ ሰዓት ይቀጥላል።
ውዳሴ ቲዩብ subscribe በማድረግ ቤተሰብ ይሁኑ። ውዳሴ ቲዩብ።